ምንም ጥያቄ የለውም። ወረቀት ወረቀት ብቻ አይደለም። እውቀት የሚባለውን ነገር knowledge ማለት የሚተላለፍበት መንገድ አንደኛው ጥሩ ሰነድ ወረቀት ነገር ነው አይደል? የሚታይ ነው፣ የሚዳሰስ ነው። የሆነ ሰው ቁጭ ያደርገዋል። ከዛ ትውልድ በቀላሉ ነገሩ መቀባበል ይችላል። በጣም ጥሩና ተመራጩ መንገድ ነው። Point ኡ በጣም አድካሚ የሚሆነው ይሄ ስልጣኔ፣ ይሄ እውቀትና ይሄ አጠቃላይ knowledge production የመጣው ከወረቀቱ ጋር አንድ ላይ ነው ማለት ስትጀምር ነው ጠቡ የሚነሳው እንጂ ይሄ ጥሩ እውቀት ማስተላለፊያ መንገድ ነው። ቅድም እንዳልኩ ልክ የ civilization መቀባበያው ቦታው ላይ የሆነኛው ቦታ ላይ ጥፋቱ መሰበር ሲጀምር፣ የእምነት መሰረት ያደረገ የስልጣኔ መንገድ ሲመጣ ያኔ ነው መነጣጠቁ የሚመጣው እንጂ ልክ ጉተንበርግ ሲመጣና ነገሩ በወረቀት መተላለፍ ሲጀምር የበለጠ
ይህንን ግልጽ ባለ ቋንቋ እናውራው ካልን ምን እንደሆነ ታውቃለህ? አንድ ጥሩ ጽሁፍ አግኝቻለሁ። በዚህ ዙሪያም የሆነ መጠነኛ research ሰርቻለሁ እና ምንድነው ይሄ የ Islamic civilization የሚመነጨው ራሱ ከቁርአኑ ነው። እንደገና ከአካባቢውም ነው። አካባቢውም ለፈጠራ የሚጋብዝ challenge ኦች አሉት። ለምሳሌ ውዱ ማድረግ አለብህ። በእስልምና መስገድ አለብህ። ንጹህ ሆኖ ነው መስገድ ያለብህ። ውዱ ለማድረግ ደግሞ ውሃ ያስፈልጋል። ምን ፈጠሩ እዛ Muslim scholars? በንፋስ ኃይል በ wind ውሃ ከጉድጓድ ውስጥ የሚጠልፍ ነው። ለምሳሌ ስትሰግድ ደግሞ ወደ መካ ዞረህ ነው የምትሰግደው። አቅጣጫህን፣ ትክክለኛ አቅጣጫህን የቆምክበትን ለማወቅ ምንድነው ማድረግ ያለብህ? ኮምፓስ ያስፈልጋል። Creative እንድትሆን የሚጋብዙ ብዙ ምክንያቶች አሉት ቁርአኑ ራሱ። እንደው ታግዘኛለህ አንዋር፣ እና ይሄንን በግልጽ እናውራ ብዬ ነው።
እያንዳንዱ ነገር ምን መሰለህ በየዘመኑ እሺ።
ምን ይላል? ፈጠራን ተቀበሉ፣ መርምሩ፣ ጠይቁ የሚሉ verse ኦች ሁሉ እንዳሉት ነው እዛ ጽሁፍ ላይ ያገኘሁት።
አንድ ቀላል ቋንቋ በጣም ደስ የምትለኝ፣ ምንም ነገር ላታቅ ትችላለህ። እስልምና ላይ ቁርአን ላይ አንድ በጣም አጽንኦት የሚሰጠው የሚያውቁ ሰዎችን ወይ ደግሞ የእውቀት ባለቤቶችን ጠይቅ ነው። መርሁ ይሄ ነው። Fine, okay። ቁርአን ላይ ወይ ደግሞ እንደዚህ አይነት ትምህርቶች ላይ ስለ ሁሉም ነገር ተነግሯል፣ ስለ ሁሉም ነገር ተነግሯል የሚል ከባድ ሀሳብ ይነሳል። ረሱል ላ ስለም ጋር አንድ ሰው መጣና በጣም ጥሩ፣ ዳቦ እንዴት እንደሚሰራ ይናገራል ወይ ቁርአን? አዎ ይናገራል። አሳዩኝ። አሁን ቅድም የጠቀስኩልህን ነው። የእውቀት ባለቤቶችን ጠይቅ ነው የተባለ። ዳቦ ቤት ሄዶ ዳቦት እንዴት እንደሚሰራ ነው የጠየቀው ሰውዬው። መንገዱ እንደዚህ ነው። ልክ እንደዚህ ሲሆን this is philosophy, this is ርዕዮት አይደል? ይሄ ነው knowledge production ማለት። እያንዳንዱ ዘመን የእስልምና ትንሽ በተደጋጋሚ የሚነሳው ግን ደግሞ ትንሽ ዳር የያዘ የሚመስለኝ እያንዳንዱ ዘመን ነቢያት ይላኩለታል አይደል? ነቢያቶቹ የሚላኩለት እዛ ዘመን ላይ ባሉት የእውቀት level የሚያስንቅ ነገር ይዞ እንዲመጣ ይጠበቃል። የሚላከውም ለዛ ነው። ስለዚህ ልክ እንደሱ ሲሆን ቅድም ወዳጄ እንዳለው የየዘመኑን እውቀት over smart ሆኖ ነገሩን እንዲበልጠው ደግሞ ያስፈልጋል። እንደሱ ለማድረግ ማሰብ አለብህ። የፈጠራ መንገድ ያስፈልገዋል። አዳዲስ ነገር ይጠበቅብሃል። ለምሳሌ ረሱል ላ ሰለም ሲመጡ ዘመኑ የአረቡ ዘመን በጣም ረቂቅ ነበር በጽሁፍ። በነገራችን ላይ ሁላችንም አዲስ አበባ ዩኒቨርሲቲ የኮሌጅ ቀን ግጥም አለ አይደል? በጣም እውቅ እኮ ነው። የኮሌጅ ቀን ግጥም ላይ ከተሸለምክ ለጥቅስ የሚበቃ ሰው ነህ ማለት ነው የነበረው ዘመን። በዛ ዘመን ጽሁፍ በጣም ይበረታታል። ስለዚህ ረሱል ላ ሰለም ዘመን ላይ ውድድር የነበረው በግጥም ነው። በጣም በጣም ውብ ግጥም ካቀረብክ ግጥምህ ካዕባ አለ አይደል? እዛ ላይ ይለጠፍልሃል። እሱ ማለት the highest ሽልማት ነው ያገኘው እና በጣም ብዙ ሰዎች ተሸልመው ተለጥፎላቸዋል። ምን ማለት ነው ይሄ? ስነ ጽሁፍ፣ ግጥም፣ ንባብ፣ ጽሁፍ በጣም priority ይሰጠዋል ማለት ዘመኑ እንደሱ ነበረ። ስለዚህ ለሱ አቻ ያስፈልገዋል፣ የሆነ አቻ ያስፈልገዋል። ስለዚህ ለሱ የተሰጠው ቁርአን ነው። ረቂቅ ጽሁፍ ነው፣ ብዙ ትንታኔ ያለው። ወደ ኋላ ደግሞ ስመልስህ ለምሳሌ ነቢዩላህ ኢሳ አሉ፣ ደግሞ በኦርቶዶክስ ወይ ደግሞ በክርስትናው ኢየሱስ። እዛ ዘመን ላይ በጣም ብዙ ጠቢባን የነበሩት በሐኪም በሕክምና ምናምን ጉዳይ ላይ በጣም ረቂቅ ነበሩ። ስለዚህ ለምጥ ማከም፣ የሞተ ሰው መቀሰቀስ ካንተ ይጠበቅ ነበር። ስለዚህ ነቢዩ ሲመጡ ይህንን ተአምር ነው የሚሰጥ። ስለዚህ ለምሳሌ እዚህ ዘመን ላይ አንድ ነብይ ቢላክ ዲጂታል ዘመን ነው አይደል?
ዲጂታል ዘመኑ የሚያስንቅ ሰው ካልመጣ acceptance ኡ በጣም ደካማ ነው የሚሆነው። ለዚህ ነው እነዚህ ናቸው ቀጣጭን መስመሮቹ። በጣም ብዙ ነገር ማሳየት ይችላል።
አሁን ያነሳቸው በሙሉ ነገሮች እንደነበሩ ደግሞ ለማሳየት ወይ ታሪክ እንደነበረ ለማሳየት ነው። ይሄን ከጊዜ ወደ ጊዜ ከፍ እያለ የመጣ የህትመት ኢንዱስትሪውን ሲጠቀሙ የነበረው። እንዲያውም እዚህ ጽሁፍ ላይ ከ10ኛው ክፍለ ዘመን ጀምሮ የሚቆጠር ታሪኮች በግብጽ በነበሩ እስልምና ሃይማኖት ተከታዮች ዘንድ ጽሁፎች ሲጠቀሙ እንደነበረ ማሳያዎች ተቆፍሮ ተቆፍሮ ተገኝቷል፣ ታሪክ ነው ተቀምጧል ይላልና ለዚህም ይመስላል እንዲያውም በኦቶማን ተርኮች ጊዜ የተወሰነ የመደብዘዝ ነበረ እስከ 17ኛው መቶ ክፍለ ዘመን። ልክ 17ኛው መቶ ክፍለ ዘመን ላይ ግን ይሄ እውቀቱ እየጠፋ እንደሆነ ወይ እየደበዘዘ እንደመጣ ስላዩት ነው እንዲያውም ሙተፍሪካ ፕሬስ የሚባል ትልቅ የማተሚያ ቤት ከፍተው ኦቶማን ተርኮች የበለጠ እውቀት እንዲሸጋገር ያደረጉት። እንዲያውም የአረብኛ alphabet ፊደላት ሁላ ተቀርጸው ወደ ስራ እንዲገቡ የተደረገውም አውሮፓውያን የበለጠ እውቀት እንዲሽቱ ያደረጋቸው በእንደዚህ አይነት መንገድ በመሄዱም እንደሆነ ያነሳል።
አዎ፣ ምንድነው ዋናው የጽሁፉ ጭብጥ በወረቀት production ላይ በጣም ይሄ የአረቡ ዓለም ወይም የሙስሊሙ ዓለም በጣም tough እንደነበረ። እኔ በጣም የገረመኝ ደግሞ ማለት ነው ምን ሳንጠቅስ ማለፍ የሌለብን ሴቶች እዚህ ሴክተር ላይ በጣም engaged ነበሩ፣ ይሳተፉ ነበር ይላል። አሁን በሙስሊሙ ዓለም ምንድን ነው ይሄ ሴቶች suppressed ይሆናሉ፣ ጨቆናሉ ምናምን። ማላላ ስትመጣ እኮ ከሙስሊሙ ዓለም የተገኘች በቃ ብቸኛ ብርቅዬ ነገር ምናምን ብለው ራሱ ተመጻድቀዋል እኮ the West ኡ። ግን አንድ evidence ልንገር፣ አንድ evidence የሳውዲ አሁን recent phenomena ነው ልንገር። አሁን በ859 የቀራዊውን ዩኒቨርሲቲ የሚባል ፋጢማ እና ሚሪያም አልፈራሂ የሚባሉ ሴቶች ናቸው። ሁለት ሴቶች ናቸው ሞሮኮ ላይ የመሰረቱት። Can you imagine? እንደዚህ አይነት ታሪክ ነበረው። አሁን ምንድን ነው ያለው ራሱ ጽሁፉ ላይ እኮ 1000 years of missing history ብሎ ነው የሆነ ሳለ የሚደመድመው። እና ምንድነው ትሪፖሊ ላይ የዛሬቷ ሊቢያ ወይም ትሪፖሊ ላይ 2 ሚሊዮን መጽሐፍትን ያከማቸው ቤተ መጽሐፍት እንደነበረ የሚጠቅሱ መረጃዎችንም እኔ አግኝቻለሁ። እና ቀላል አይደለም።
ነገሩ ቀላል አይደለም። ወደ ግብጽ ስትሄድ ግብጽ አሁን ድረስ ከድሮ ጀምሮ የአረብ ዓለም knowledge production አለው የሚባለው እዛ ነው። በጣም ከበባድ ideology derive ይደረጋል ወይ ደግሞ ይቀዳል የሚባለው ከዛም ጭምር ነው። በጣም political philosophy ው እየተከተለው የመጣው ግብጽ ጋር ነው አይደል? ለዚህ ነው እዛ አካባቢ ያሉት ቅሪቶችና የእውቀት ማዕከሎች ቀላል አይደሉም። የ Western ና የአረብ civilization ነገሩ እየተካረረ እየተካረረ ነው አይደል የሚመጣው። ዓለምን ማን ይቆጣጠር ነው? የትኛውን ነው አሸናፊ የሆነው ነው? እዚህ ውስጥ የሚደረገው ከባድ ሰጣ ገባ ነው የሆነ በጣም የደበዘዘ ቅድም እንዳልከው በጣም ዳር እያዘ እየተጣለ እንዲሄድ የሚሆነው። እና እንዲሁ ወዳጄ ላይ ለመጨመር ያህል ነው እንጂ።
ግን አደጋም ብሎ ደግሞ የሚያነሳቸው ነገሮች አሉ እዚሁ ጽሁፍ ላይ። በተለያዩ ጊዜያት ሆነ ተብሎ ለምሳሌ ሶስት አራት ነገሮችን ያነሳል። አንደኛው ጦርነት እንደነበረ እናውቃለን። በተደጋጋሚ የሃይማኖት የበላይነት፣ የቀጠናውን የበላይነት፣ የማንነት የበላይነት ለመውሰድ በወቅቱ የነበሩ አስተዳደሮች እርስ በርሳቸው ይዋጉ ነበር፣ አሁን እንዳለው ማለት ነው። በዛ ጊዜ ሆነ ተብሎ ጥፋቶች ይፈጸሙ ነበር። እኒህ የነበሩ የተቀመጡ ታሪኮች፣ ባህሎች፣ ሃይማኖታዊ ጽሁፎች ማውደም ነበር ይላል። ሁለተኛው ደግሞ ስርቆቶች ነበሩ ይላል። አሁን በተለይ ምዕራባውያንን ሲወነጅልም ታያለ በጽሁፉ ላይና
እነ ኢብን ሲናን ሰርቀው አይደለም የ medicine የኛ ነው የሚሉት።
እና እኒህ ነገሮች ያነሳል። እሳት ሰደድ እሳት ይነሳ ነበር። ከዛ ደግሞ የት እንዳለ እንደተሰረቀም እንደጠፋም ሳይታወቅ ብዙ ጽሁፎችም እንደጠፉ ያነሳልና ይሄም አንዱ ደግሞ የባህሉ ወይም ሳይንሱ ከፍ እንዳይል ወደ ታች እንዲጎተት ከሚያደርጉ ምክንያቶች ናቸው ብሎም ያስቀምጣል።
ይህን ጽሁፍ የዚህ ጽሁፍ ውይይታችንን adapt አድርገን ወደ ሀገራችን እንደው ትንሽ ነገሮችን ካላነሳን ፋይዳ ቢስ ነው የሚሆነው እና እኔ ማንሳት የሚገባናል ብዬ ነው የማስበው። አዲስ አበባ ዩኒቨርሲቲ አሁን ከቅርብ ዓመታት ወዲህ አንድ department ከፍቷል። ይህ የኢትዮጵያ የታሪክ ቅርሶችን ስታነሳ በአብዛኛው ምን አይነት ቅርሶች መሰላችሁ? የመዛግብት ቅርሶች ይበዛሉ። የኛ ቅርሶች በቃ 1000 ዓመታትን 2000 ዓመታትን ያስቆጠሩ መዛግብቶች አሉን እና በእስልምናውም ነው እኮ የምለው፣ በእስልምናውም በእንትንም በክርስትናውም አሉ። እነዚህን ማጥናት የሚችል department ነው የከፈተው። Department ኡ ግን research ለማድረግ ለማጥናት እና ነገሮችን ሰንዶ ለመያዝ ምንድነው በቂ በጀትም እንደሌለው ነው የሰማሁት። እና ጥሩ ጥሩ researcher ኦች አሉ፣ ዶክተሮች፣ ፕሮፌሰሮች፣ እነዚህን ማገዝ ያስፈልጋል። አንድ የኢትዮጵያ እንደዚህ የ Islamic manuscript ኦችን የምታገኘው particularly ምኑ ላይ ነው? አጀማ በሚባለው ይሄ መንዙማ በተጻፈባቸው እንትን ሰነዶች ላይ ነው። እነዚህ አጀማዎች ምን ምን ይዘዋል መሰለ? የሚገርም በኦሮምኛ ሆነው ፊደላቱ በግዕዝ ሆነው በኦሮምኛ ቋንቋ የተጻፉ manuscript አሉ። ፊደላቱ በአረብኛ ሆነው በአማርኛ የተጻፉ manuscript አሉ። እንደዚህ ፊደላት ካላቸው ቋንቋዎች ፊደል ይዋሱና ፊደል የሌላቸውን ቋንቋዎች ቀርጾ የማስቀረት ሁሉ በጣም ውድ ዋጋ ያላቸው manuscript ናቸው። እነዚህ manuscripts ግን ማለት ነው በጣም በሚያሳዝን ሁኔታ በተለይ particularly እዚህ ወሎና ባሌ አካባቢ፣ ሀረርም አካባቢ፣ ሀርላ particularly ድሬዳዋ አካባቢ የጥንት የ Islamic civilization ነበረ በቅርቡ discover የተደረገው። ከነዚህ አይነት አካባቢዎች ቀድሞ discover ያደረጉት ፈረንጆች ናቸው እና እንደ ተራ መዛግብት እያወጡ ይሸጧቸዋል። አቡዳቢና እንትን ነው የሚነገዱት ይለዋል ኢስታንቡል። እና ይህንን በጣም እንትን preserve ማድረግ ይኖርብናል።
በጣም አስደንጋጭ ነው። አሁን የሚያነሳው ነገር እንደው ጥሩ እንዳልከው ፋይዳ የሚይዘው እኛ ጋር ሲመጣ ነው እና የኢትዮጵያ ውስጥ ያሉ የስነ ጽሁፍ ነገሮች ወደኋላ ያለውን ነገር ግድ የሚሰጠንም አይመስልም። የስንፍናችን ደረጃ በጣም ያስደነግጣል። የምንተወው ነገር ማለት ሀገሩ እንዴት እንደተሰራ እንኳን ለማወቅ እየፈቀድን አይደለም። የፖለቲካና የሁሉ ነገር ትርምስ ማለት ሁሉም ነገር ላይ እንቋመራለን። ጉዳያችን አይደለም ስናስቀምጠው ነገሩ። ለምሳሌ በጣም አንዳንድ ቦታዎች ላይ ለመሄድ ሞክራለሁ። ለምሳሌ የእስልምና ስነ ጽሁፍ ወይ ደግሞ manuscript የሚባሉት ነገሮች የሆኑ ግለሰቦች ግድ ሰጥቷቸው ወይ ደግሞ እዛ ዘመን ላይ ስለኖሩ ቤታቸው አስቀምጠውት ተቸግረው ነው የሚኖሩት። Institution ይኸውልህ፣ እያንዳንዱ ነገር ወንበር ካልሰጠኸው ይበተናል፣ ማለት ይጠፋል። የአደራ ዕቃ አይደለም ነገሩ። ሁለተኛ ዘመን የተሻገረ ነው። አንድ ትንሽ ስርዓት ያለው ስራ ለመስራት ከሚሞክሩ ድርጅቶች በቅርብ ያየሁት ቢላሉል ሀበሺ የሚባል አለ። እሱ እንደዚህ የቆዩ manuscript ኦችን ይሰበስባል፣ በስርዓቱ ይሰንዳል። መንግስትም እሱ ላይ እውቅና ለመስጠት እየሞከረ ነው። አሁን ወደድንም ጠላንም
Department ኡ ማገዝ አይቻልም ወይ? አሁን ለምሳሌ ትልልቅ ባለሀብቶች አሉ። ምንም ነገር እንደዚህ አይነት በጎ ነገር ቢጠየቁ ማገዝ የሚችሉ አቅም ያላቸው ድርጅቶችም ይኖራሉ እና የኛም ራሱ ሚና እኮ እዚህ ጋር ነው።
ለነገሩ ይኸውልህ መንግስት እዚህ ሀገር ውስጥ powerful ነው ሁሉም ቦታ ላይ። በቅርብ እኮ እንደምታየው ኮቪድ ላይ መንግስት ለኮቪድ ፊት ሲነሳው ሁላችንም ፊት ነሳ ነው። መንግስት ፊት ባይነሳው ይመስልሃል እንደዚህ የምንንቀሳቀስ አይደለም። ለነገሩ powerful የሆኑ አካላት ለእንደዚህ አይነት ነገሮች ልክ ፊት ሲሰጧቸው ነው ነገሩ የሚጠነክረው።
አመሰግናለሁ። አጤሬራ ዋነኛው የፕሮግራም format ኡም ነገሮችን አነሳስተን ተመልካቹ በያለበት ሆኖ እንዲያገላብጥና እንዲያነብ ነው። ወይም ደግሞ ማንበብ እየፈለገ ጊዜም ቦታም ስላጣ ወይ access ኡን ስላጣ ያላነበበም ሰው ደግሞ ትንሽ ነገር መስጠት እንዲያስችለን በሚለው ነው ይህን format ይዘን የመጣ ነው። ለነበራችሁ ቆይታ እናመሰግናለን። ዮናስና አንዋርን በጣም አመሰግናለሁ። መልካም በዓል እንዲሆንልህ እንመኛለን። በዚሁ ዮኒ መልካም በዓል ይሁንልህ። ተመልካቾቻችንም በያላችሁበት በዓሉን ለምታከብሩ ሁሉ መልካም በዓል እንዲሆንላችሁ ባላገሩ ቴሌቪዥን ይመኛል። የዛሬው የአጤሬራ የልዩ የመውሊድ ፕሮግራም በዚህ ያበቃል። ሰላም ቆዩ።